ሶማሌ ክልል ለ27 ዓመታት ራሱን በራሱ ከማስተዳደር ይልቅ በህወሓት አመራሮች በእጅ አዙር ሲመራ እንደነበር የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ይናገራሉ። ክልሉን ፈላጭ ቆራጭ ሆነው ሲመሩ የነበሩትም በህወሓት ፖለቲከኞች በመቀጠልም በወታደራዊ አመራር እንደነበር ያነሳሉ።
በመጀመሪያው የለውጥ ዓመታት ሶማሌ ክልል ውስጥ ፈላጭ ቆራጭ ሆኖ ሲያስተዳድር የነበረው ዘራይ የሚባል ሰው ነበር። ዘራይ አስግዶም ነበር። ምሳሌውን የሚሰጠ ከግለሰቦች ጋር ጉዳይ ስላለኝ አይደለም። ቀጥሎ ተወልደ የሚባል ሰው ነበር። የዚህ ታሪኩ ይታወቃል። ተወልደ ያልወሰነው ጉዳይ አይወሰንም። ማን ማዕከላዊ ኮሚቴ ይገባል፣ ማን ይወጣል፣ ማን ይገባል የሚለውን ማን list እንደሚያዘጋጅ ይታወቃል። እዚህ በኋላ ገብረዋህድ የሚባል ሰው ነበር። በመሀል ፍስሐ የሚባል ነበር። እንደዚህ እንደዚህ እየተባለ ነው ስለ ክልሉ በአማካሪ በእጅ አዙር ሲመራ የቆየ። በኋላ አብዲ ከመጣ በኋላ ደግሞ ቀጥታ ከ civilian አማካሪዎች ወደ የወታደራዊ እንትኖች መሪዎች፣ በተለይም ምስራቅ እዝ ያሉ የጀነራል ኳርተር በቀጥታ ይህን ክልል በሳምንት እቅድ እያወጣ መምሪያ እያወጣ በአብዲ ኢሌ በኩል ያስፈጽም ነበር። እዚህ የነበረው ህዝብም ይህን ያውቃል።
የመጀመሪያዎቹ የህወሓት ፖለቲከኞች በአማካሪ ስም ክልሉን እየተፈራረቁ ሲመሩ ግድያ፣ አፈናና መፈናቀል ተበራክቶ በክልሉ ህዝብ ላይ ጥቁር ጠባሳቸው እንዳሳረፉ ነው አቶ ሙስጠፌ የሚናገሩት።
የነበረው ግድያ፣ አፈና፣ ማፈናቀል፣ ONLF ነው እየተባለ፣ ኢትሓድ ነው እየተባለ በየከተማው ምሁሩን የፖለቲካ አመለካከት ለየት ያለውን መግረፍ፣ መግደል፣ ማሳደድ የሚለው ይነሳ ነበረ።
ከፖለቲካ አመራሮቹ በመቀጠል ግን ክልሉ በወታደራዊ አመራር እጅ ስር ሲወድቅ ከግድያና ከአፈና ባለፈም በፈጠሩ ሰንሰለት የክልሉን ሀብት መዝረፍ ላይ መጠመዳቸውን ነው አቶ ሙስጠፌ መሐመድ የሚናገሩት።
መሬት መዝረፍ፣ የጎዴ መሬት፣ የሽኒሌ ሲቲ ዞን መሬቶች የተወሰዱበት፣ በአቅም የማይሻል በፖለቲካ ንክኪ ብቻ የጀነራል ኢገሌ አጎት፣ እንትና የህወሓት እንደዚህ እንትን ዘመድ እየተባለ ብዙ ምዝበራ ተካሂዷል። To an extent international stadium ይሰራል ተብሎ አሁን አልተሰራም፣ ገንዘቡ ተወስዷል። ከፍተኛ የሆነ ምዝበራ አንዱ ማሳያ ይሄ ነው። ጅጅጋ ስቴዲየም እዚህ ውስጥም involved ሆነዋል፣ የህወሓት ሰዎች ናቸው። አስፋልት መንገዶች ከተማ ይሰራሉ ተብሎ ገንዘቡ የት እንደገባ አይታወቅም። ሰፋ ያሉ የኮንትሮባንድ ኔትወርኮች እዚህ ክልል ተዘርግተው ነበረ። መሳሪያ የሚነግዱ፣ ህገወጥ እጾች፣ ዶላር፣ ኮንትሮባንድ፣ የውጭ ምንዛሬ ገንዘቦች ቁጥጥር፣ ይሄ ሁሉ ኔትወርክ ደግሞ የተቆጣጠረው አካል የዚሁ ኔትወርክ የዚሁ አባላት ናቸው።
ከዚህ ሁሉ ስቃይና ዘረፋ በኋላ ክልሉ ከህወሓት የእጅ አዙር አመራር ነጻ ሲወጣ ለክልሉ ህዝብ ተቆርቋሪና ጠበቃ ሆነው መቅረባቸውም ክልሉን ዳግም ወደ 27 ዓመቱ የሞግዚት አስተዳደር የመመለስ ውጥን እንዳላቸውም ማሳያ ነው ይላሉ ምክትል ርዕሰ መስተዳድሩ።
ጭራሽ ግን እንደዚህ ሲያደርግ የነበረ አካል አሁን ተነስቶ የሶማሌ ክልል ህዝብ እንደተጎዳ፣ አሁን የመጣው ስርዓት አህዳዊ እንደሆነና እየጨፈለቀ እንደሆነ፣ በሶማሌ ክልል ከለውጡ በኋላ ህዝቡ ምንድን ነው ብሶት እያሰማ ነው እያለ በራሱ ቲቪ መለፈፍ ሲጀምር የግድ ይለናል እንደዚህ አይነት አስቀያሚ ታሪኮችን ማውጣት። ለዚህ ነው የምንገደደው እንጂ አው አጥፍተናል። በእውነት ለመናገር እዛ አካባቢ የነበረው ሁኔታ ጥሩ አይደለም። ብዙ ሰው ሞቷል፣ ብዙ ሰው ተገሏል። የነበረው አስተዳደር አካባቢም የነበረው ሁኔታ ቆንጆ አልነበረም የሚል ተቀባይነት የሚኖር ይቅርታም ይሁን አልፏል፣ ያለፈው አልፏል በሚል ታልፏል። Actively ግን አሁን እኛ ጥሩ ነበር፣ እኛ ይሻል ነበር፣ አሁን ክልሉ ተጎድቷል ሲባል የትናንቱን ያስታውሳል።
አሁን ላይ የሶማሌ ክልል ከጣልቃ ገብነትና ከእጅ አዙር አገዛዝ ተላቆ የህዝብን ጥቅምና ፍላጎት የሚያንጸባርቁ ውሳኔዎች እየተላለፉና እየተሰሩ መሆናቸውንም አቶ ሙስጠፌ መሐመድ ገልጸዋል።